ቡጡ ቡጡ፣ አንተ ቡጡ ንገረን እባክህን እባክህን እባክህን። አንተ ቀልድ ብዙ ታውቅ የለ እንዴ? ለእኛ ለምንድን ነው የማትነግረን? አንተ ብዙ ቀልድ እያወቅህ እኛ እንደዚህ ይደብረን እንዴ? ንገረን ንገረን እንጂ። አኮርፋለሁ አኮርፋለሁ በቃ እንዴ ካልክ አኮርፋለሁ። በቃ አታኩርፍ፣ በቃ አታኩርፍ፣ አታኩርፍ። እኔ በሰው ስራ አልገባም ብዬ ነው እንጂ እኮ መፎገር ምናምን አቅቶኝ አይደለም። ባለፈው ሰበር ዜና ምናምን ቲቪ ላይ ሳቀርብ አይተኝ ነው? ስለ ውሮ ሳውራ ሰምተኝ ነው? አታኩርፍ። እና እኔ ቀልድ እነግርሃለሁ። እና አንድ ክፍል ውስጥ መምህር መጥተው ተማሪዎችን ጥያቄ አቀረቡላቸው። ጥያቄውም ከሰማይ ላይ ፍጥረታት ውስጥ ሰማይ ላይ ከሚንቀሳቀሱት ውስጥ አገር አቋርጠው መሄድ የሚችሉት እነማን ናቸው ብለው ጠየቁ። ከዛ ኪሩቤል እጁን አወጣ። ከዛ teacher አለ። ከዛ ኪሩቤል ሰማይ ላይ መንቀሳቀስ የሚችሉ ፍጥረታት አንዱ አባቴ ነው አለ። ከዛም teacher አባቴ ሰማይ ላይ ፍጥረታት ነው እንዴ አሉት። እሱም መለስ አደረገና እንዴ አባቴ እኮ ፓይለት ነው። ይጨመር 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 ይጨመር። በቃ በቃ ምንድን ነው ውር ውር አልክብኝ እኮ በጣም። በነ ደረጀና በነ ፍልፍሉ ስራ አስገብተህ ልታስጠምደኝ ነው እንዴ አንተ? በል አሁን እሺ አንድ ቀልድ ጨምርልሃለሁ። መቼም በዚህ አንጣላም። ደግሞ ቀልድ አልቀለድክም ብለኝ ደግሞ ሳምንቱን ሙሉ አኩርፈኛ። በል ይጨመርልሃል። እንግዲህ ሌላ ጊዜ እንዳታስቸግር። ዝም ብሎ ቀልድ እንደ ቅጠል የሚለቀም መሰለህ እንዴ? ዛሬም teacher አንድ ጥያቄ መጠየቅ ነበረባቸው። Teacher ድቁሱ ጥያቄ አነሱና ተማሪዎች ቀጭኔዎች ረጅም ስለሆኑ የእያንዳንዱ ቤቶችን ጣሪያ መሬት ላይ ቆመው ቁልቁል ማየት ይችላሉ። ጫሙ ደግሞ ተነሳና አረ teacher የእኔም አባት እኮ መሬት ቆመው ጣሪያ ቁልቁል አይቶ ያውቃል። ከዛ teacher የነማንን ጣሪያ? ጫሙ ደግሞ የውሻችንን ነዋ።